ይስጥልን፣ እንዴት አድራችኋል? የተከበራችሁ ተመልካቾቻችን፣ ጥቅምት 2 2016 ዓ.ም ዕለተ አርብ የጤና ይስጥልኝ ዝግጅታችን ተጀምሯል። የተለያዩ ርዕሰ ጉዳዮችን ይዘናል። ወደ እናንተ የምናሻገራቸው በርከት ያሉ ጉዳዮች አሉ።
አሁ እንግዲህ ሰናይት ብርሃኔና ሰለሞን አበጋዝ ከመላው ስቱዲዮ ባልደረቦች ጋር በጋራ ሆነን ከእናንተ ጋር እንቆያለን። ለ1 ሰዓት ከ30 ነው የሚቆየው እስከ 2 ሰዓት ከ30 ድረስ። በዚህ ሰዓት እንግዲህ ከሀገር ውስጥም የመረጥናቸው ከውጭም የመራረጥናቸው ዓለም አቀፍ መገናኛ ብዙኃን፣ ስፖርት እንዲሁም ሌሎች ጉዳዮች ወደ እናንተ ይደርሳሉ። አብራችሁ እንድትቆዩ ብቻ በአክብሮት ነው የምንጋብዘው። ከዚያ በፊት ግን እንግዲህ በቆይታችን ምን አይነት ጉዳዮችን ይዛችኋል ካላችሁን ደግሞ የተወሰኑትን እናስተዋውቃችሁ።
መልካም። በይርጋለም ከተማ የሚገኘው የጅቦች ዋሻ የቱሪስት መስህብ ለማድረግ እየተሰራ ስለመሆኑ ወደ እናንተ የምናሻግረው ርዕሰ ጉዳያችን ነው።
ሌላው ከውጭ የመረጥነው ደግሞ አይነ ስውርነትን እንከላከል የተባለ በጉዳይ ላይ ግንዛቤ ለመፍጠር የሚሰራ ተቋም የዘንድሮውን የአይነ ብርሃን ቀን አይኖቻችሁን ውደዳቸው በሚል መሪ ሀሳብ ተከብሯል። እሱን ጉዳይም ትሰሙታላችሁ።
ሌላኛው ርዕሰ ጉዳያችን ለ45 የሀገሪቱ ፕሬዚዳንቶች መቀመጫ ሆኖ ያገለገለው የዋይት ሀውስ ቤተ መንግስት የተገነባው እንደ አውሮፓውያን አቆጣጠር በ1792 የዛሬ 231 ዓመት ነበር። በሳምንቱን በታሪክ ዝግጅታችን ወደ እናንተ እናሻግረዋለን።
እኛ ጋር ቆይታችሁን ስታደርጉ እነዚህና ሌሎችን ጉዳዮች ትሰማላችሁ። እንግዲህ ቅድም እንዳስተዋወቅኳችሁ የተለያዩ ጉዳዮች አሉ። ሰናይት ብርሃኔም ሰለሞን አበጋዝም ዝግጅት አድርገናል ከመላው ስቱዲዮ ባልደረቦች ጋር ሁነን። እናንተ ደግሞ የኢትዮጵያ ቴሌቪዥንን ምርጫችሁ ስላደረጋችሁ ደግሞ እጅጉ እናመሰግናለን። አብራችሁን ቆዩ።
ባህላችን ውብ ነው። ገበታችንን ሞልተን ማዕድ ተጋርተን ለማጉረስ በሞት የተባብለን ደስታችንን በጋራ የምናከብር እኛ ድንቅ ሕዝቦች ነን። የኢትዮጵያ ቴሌቪዥን የሁላችንም። ባህላችን ውብ ነው። ገበታችንን ሞልተን ማዕድ ተጋርተን ለማጉረስ በሞት የተባብለን ደስታችንን በጋራ የምናከብር እኛ ድንቅ ሕዝቦች ነን። የኢትዮጵያ ቴሌቪዥን የሁላችንም።
ጤና ይስጥልን ኢትዮጵያ ጋር ናችሁ። እንግዲህ ቆይታችሁን እያደረጋችሁ ያላችሁት። ወደ መጀመሪያ ጉዳያችን እናምራ። ሰኒ፣ እንግዲህ እንደምናውቀው ዓለማችን ብዙ ጉዳዮችን ታስተናግዳለች። በታሪክ ወደኋላ መለስ ስንል ሰነዶችም የሚያሳዩን አንድ ጉዳይ እናንሳ። እንግዲህ ዓለማችን ትልቅ ሰው ከምንለው መካከል በ1929 እንደ ፈረንጆቹ አቆጣጠር እንግዲህ የተወለደው ወደዚች ምድር የመጣው የማርቲን ሉተር ኪንግ የነጻነት ታጋዩ ወደ አትላንታ ነበር የተወለደው። እንደሚታወቅ 1963 እንደ ፈረንጆቹ አቆጣጠር ትልቅ የተባለ ከ250 ሺህ በላይ የሚሆኑ ታዳሚያን ባሉበት በአብርሃም ሊንከን ማስታወሻ አደባባይ ላይ እንግዲህ መታሰቢያ አደባባይ አካባቢ ላይ "I have a dream" ወይም ደግሞ እኔ ህልም አለኝ የሚለውን ንግግሩን በስፋት ያደረገ በጣም የሚታወቅ በነጻነቱ ታጋይነቱ ትልቅ ድርሻ ያለው ሰው ነው። ግን በአመቱ 1964 ልክ በዛሬው ዕለት October 13 ማለት ነው ትልቅ ሽልማትን ተቀብሏል። የዓለም የኖቤል የሰላም ተሸላሚ የሆነበት ዕለት ነው። ታሪክን ወደኋላ መለስ ስንል ይህንን እናገኛለን።
አዎ፣ እንግዲህ የተለያዩ በርከት ያሉ በዚህ ዕለት በርከት ያሉ ጉዳዮች ይፈጸማሉ። ታሪክን ወደኋላ ስንመልስ ከእነዚህ ውስጥ እንግዲህ አንዱ ደግሞ በ1925 ልክ በዛሬዋ ቀን የእንግሊዟ የመጀመሪያዋ ሴት ጠቅላይ ሚኒስትር ማርጋሪት ታቸር የተወለዱበት ነው። እንደሚታወቀው እንግዲህ በዓለም ላይ አሁንም ድረስ በርከት ያሉ ሴቶች ያልወጡበት የመጀመሪያ የእንግሊዝ ጠቅላይ ሚኒስትር የተወለዱበት ዕለትም ነው። ሳምንቱን በታሪክ መለስ ብለን ስንቃኝ ይህንንም የምናገኘው ርዕሰ ጉዳያችን ነው።
አዎ፣ እንግዲህ ወደ ጉዳያችን እንለፍ። እኛ ይህንን ካልናችሁ ማለት ነው 1792 እንደ ፈረንጆቹ አቆጣጠር ልክ በዚህ ሳምንት ደግሞ 45 የሀገሪቱን ፕሬዚዳንቶች መቀመጫ ሆኖ ያገለገለው ዋይት ሀውስ የተመሰረተበት እንደሆነ መረጃዎች ያሳዩናል።
አዎ፣ ቤተ መንግስቱ እንግዲህ ዋይት ሀውስ የሚለውን ስያሜ ያገኘው ከተገነባ ከ100 ዓመታት በኋላ መሆኑ ነው የሚነገረው። በዚህ ርዕሰ ጉዳይ ላይ ሜሮን በረንዳ ተጨማሪ መረጃዎችን ታጋራናለች።
የሀገር አሜሪካ ስም ሲነሳ በቅድሚያ በበርካቶች ሀሳብ ውስጥ ከሚመጡ የሀገሪቱ መገለጫዎች አንዱ ዋይት ሀውስ ወይም ነጩ ቤተ መንግስት ነው። ከብሪታንያ ነጻነቷን ካገኘች በኋላ የራሷን መንግስትና የአስተዳደር ስርዓት የመሰረተችው አሜሪካ ሹማምንቶቿን የምታኖሩበት የሚሆን ስራቸውን የሚከውኑበት ምቹ አካባቢ አልነበራትምና የሀገሪቱ የመጀመሪያው ፕሬዝዳንት ጆርጅ ዋሽንግተን ለባለስልጣናቱ መኖሪያ እንዲሁም ስራቸውን የሚከውኑበት ቦታ እንዲገነባ አዘዙ። የወቅቱ አዲሱ የአሜሪካ ሪፐብሊክ መልክዓ ምድራዊ አቀማመጡ ለአስተዳደሩ ምቹ ነው ያለውን ዋሽንግተንን በመምረጡና መቀመጫውን የወቅቱ ዋና ከተማ ከነበረችው ፔንሰልቬኒያ ወደ ዋሽንግተን በማዞሩ የባለስልጣናቱ መቀመጫም በዚያው በዋሽንግተን እንዲገነባ ተወሰነ። ይህንንም ተከትሎ የባለስልጣናቱ የስራና የመኖሪያ ቦታ በፈረንሳዩ የኪነ ህንፃ ንድፍ ባለሙያ ቻርልስ ኢንፋንትና በአየርላንድ አሜሪካዊው ጄምስ ሆባን ጥምረት ግንባታው እንደ አውሮፓውያን አቆጣጠር በ1792 ተጀመረ። ይሁንና ግንባታው ሳይጠናቀቅ የስልጣን ጊዜያቸው የተጠናቀቀው ጆርጅ ዋሽንግተን ወደ አስገነቡት ቤተ መንግስት ሳይገቡ ከስልጣናቸው ወረዱ። እንደ አውሮፓውያን አቆጣጠር በ1800 የተጠናቀቀው ቤተ መንግስቱ ከሁለተኛው የአሜሪካ ፕሬዝዳንት ጆን አዳምስ ጀምሮ አገልግሎት መስጠትም ጀመረ። ይሁንና እንደ አውሮፓውያን አቆጣጠር በ1812 ከ12 ዓመታት በኋላ ዳግም በአሜሪካና በብሪታንያ መካከል የተቀሰቀሰው ጦርነት ቤተ መንግስቱ ከተገነባ ከ14 ዓመት በኋላ እንዲቃጠልም ምክንያት ሆነ። የብሪታንያ ወታደሮች ዋይት ሀውስን ያቃጠሉበት ምክንያትም የአሜሪካ ወታደሮች በጦርነቱ ወቅት በካናዳ የሚገኘውን የብሪታንያ ሹማምንቶችን መቀመጫ በማቃጠላቸው ምክንያት እርሱን ለመበቀልም ነበር። ታዲያ ከጦርነቱ ማብቂያ በኋላ ዋይት ሀውስ ዳግም የማስፋፊያና የጥገና ስራ ተሰርቶለት ወደ አገልግሎቱ እንደ አውሮፓውያን አቆጣጠር በ1820 እንዲመለስ ተደረገ። በ7.2 የሄክታር መሬት ላይ ያረፈው ቤተ መንግስቱ ዋይት ሀውስ የሚለውን ስያሜ ያገኘውም ከተገነባ ከ100 ዓመታት በኋላ እንደሆነ ይነገራል። ታሪኩ እንዲህ ነው። የዋይት ሀውስ ቤተ መንግስት ከተገነባበት ጎን አንድ ቀይ ህንፃ ነበርና ሰዎች ቤተ መንግስቱን ለመጠቆም ከቀዩ ህንፃ ጎን ያለው ነጩ ህንፃ በሚል ጥቆማ ይሰጡ ነበርና ነጩ ህንፃ የሚለው ስያሜ በብዙዎች ዘንድ ታዋቂ እየሆነ ይመጣል። ይህም ብቻ አይደለም። ዴሞክራሲያዊ አስተዳደር ስርዓትን የምትከተለው አሜሪካ በ19ኛው መቶ ክፍለ ዘመን ነጭ ምልክትን የዴሞክራሲያዊ መንግስት መገለጫ አድርጋ በመውሰዷ ይበልጥ የቤተ መንግስቱ ስያሜ ዋይት ሀውስ ወደሚለው እንዲያዘነብልም አደረገው። ይህንንም ተከትሎ 25ኛው የአሜሪካ ፕሬዝዳንት ቴዎዶር ሮዝቬልት የቤተ መንግስቱ ዋይት ሀውስ የሚለው ስያሜ በህጋዊነት እንዲጸድቅ አደረጉ። ታዲያ ይህ እስካሁን ለ45 የሀገሪቱ ፕሬዝዳንቶች መቀመጫ ሆኖ ያገለገለው የዋይት ሀውስ ቤተ መንግስት የተገነባው እንደ አውሮፓውያን አቆጣጠር በ1792 የዛሬ 231 ዓመት በዚህ ሳምንት ነበር።
ዓለም አቀፍ መገናኛ ብዙሃኖች እንግዲህ በርካታ ጉዳዮችን ይዘው በ24 ሰዓቱ ሲያንሸራሽር ቆይተዋል። ማህበራዊ ትስስር ገጾችን በዚያው ልክ ማለት ነው። ሰናይት፣ እንግዲህ አሁን ወደ ሳምንት የተጠጋ ያለው የእስራኤል የሐማስ ጦርነት ከፍተኛ ጉዳትን እያስተናገደ ነው የሚገኘው። ሀገራትንም ጭምር ጎራ እያካፈለ ነው የሚገኘው ማለት ነው። በሌላ በኩል የእስራኤልን ጥቃት የሚደግፉ እንዲሁም ደግሞ በዛኛው በኩል ደግሞ የሐማስንም ጥቃት እና ነገሮች በእሳት ላይ ቤንዚን እንደመጨመር የሚቆጠሩ ንግግሮችን ሀገራትንም እየተመለከትን ነው የምንገኘው። በአጠቃላይ በ24 ሰዓት ውስጥ እንግዲህ ወደ ዌስት ባንክ ጋዛ አካባቢ ከ1.3 ሚሊዮን በላይ ሰዎች በ24 ሰዓት ውስጥ መፈናቀላቸውንና አካባቢያቸውን ለቀው መሰደዳቸውን መረጃዎች እያሳዩ ነው። የተባበሩት መንግስታት ድርጅት፣ አንዳንድ ሀገራት ጭምር ደግሞ ይሄ ጦርነቱ ግጭቱ ሊያቆም ይገባል፣ ለንጹሐን ዜጎች ህልፈትና ለንብረት ውድመት ነው የሚዳረገን እንጂ ጦርነት አያስፈልግም የሚል ሀሳብ እየተነሱ ነው። የተባበሩት መንግስታት ድርጅት እንግዲህ ዋና ጸሐፊ አንቶኒዮ ጉተሬዝም ሀሳብ ሲሰጡ ነበር። 2.3 ሚሊዮን የሚሆኑ ሰዎችም አስቸኳይ የምግብ እርዳታ ያስፈልጋቸዋል። ከዚያ ውጭ ደግሞ አጠቃላይ ከ294 ሚሊዮን የአሜሪካን ዶላር በላይ አስቸኳይ የሚሆን የሰብአዊ ድጋፍ ያስፈልጋል የሚል ሀሳቦችን እያነሱ ነው የሚገኙና በጣም መገናኛ ብዙሃኖች፣ የማህበራዊ ትስስር ገጾች በስፋት ሀሳቦችን እያንሸራሸሩ የሚገኙበት ጉዳይ ነው።
አዎ፣ እንደምናስታውሰው ሰለሞን፣ የዩክሬን ራሻ ጦርነት በተጀመረ ሰሞንም እንደዚህ ነበር አደለ? ዓለማት በሁለት ጎራ ተከፍለው የተለያዩ ሀሳቦችን እያንጸባረቁ ነበርና አሁን ላይም የእስራኤልና የሐማስ ግጭት ላይም እየታየ ያለው እንደዚህ ነው። ዓለማት በሁለት ጎራ ተከፍለው አንዱ አንዱን ይደግፋል፣ አንዱ አንዱን ይቃወማል። ይህንን በተመለከተ ደግሞ የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ ጦርነቱን በተመለከተ ለሰላም የሚደረገውን ማንኛውንም ጥረት አብሬ መደገፍ እፈልጋለሁ የሚል ፍላጎት እንዳላቸው እያሳዩ ነው የሚገኙት። የተለያዩ ሀገራት እንግዲህ ይህ ጦርነት በሰላም እንዲቋጭ ፍላጎታቸውን እያሳዩ ነው። በተቃራኒ በኩል ያሉ እንዳሉ ሆነው ማለት ነው እና የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ ደግሞ ይህንን ሀሳባቸውን ያንጸባረቁበት እለት ነበረ በ24 ሰዓት ውስጥ።
እንግዲህ መገናኛ ብዙሃኖች ሰፊ ጉዳዮችን እያነሱ ነው። እኛ ትንሽ መራርጠን ይህንን በጣም በስፋት መነጋገሪያ የሆነውን ጉዳይ አነሳን። እንግዲህ የኦንላይን ባልደረባችን ተስሊም ደግሞ እዚህ እኛ ጋር ትገኛለች። ሌሎች ጉዳዮችን ትነግራችኋለች። ተስሊም፣ እንዴት አደርሽ?
እንዴት አደራችሁ ተመልካቾቻችን፣ እንዴት አደራችሁ ብያለሁ።
ሁሉ ሰላም?
እንግዲህ ባለፉት 24 ሰዓት ውስጥ በማህበራዊ ሚዲያዎች የአድማጭ ተመልካቹን ቀልብ መያዝ የቻሉ የተለያዩ ጉዳዮችን ከሀገር ውስጥም ከውጭ መራርጬ ይዤላችሁ መጥቻለሁ። በመጀመሪያ ወደ ሀረማያ ነው ይዣችሁ የምሄደው። እንግዲህ ሀረማያ ምን አለ ካላችሁ አንዲት እናት በአንድ ጊዜ አራት ልጆችን መገላገል ትችላለች። ያው ልጅ በረከት ነው፣ ልጅ ጸጋ ነው የሚባል አባባል አለ በእኛ ሀገርና እሷ ደግሞ በአንድ አራት ልጆችን መከታተል ትችላለች። ይህች እናት ልጆቹን የወለደችው በሀረማያ ወረዳ ሸሪፍ ካሊድ ቀበሌ ሲሆን ሁለት ወንድና ሁለት ሴት ልጆችን በአንድ የተገላገለችው። በጣም አስደናቂውና አስገራሚው ነገር ደግሞ ደስ የሚለው ነገር ልጆቹ አራቱም መልካም ጤንነት ላይ ነው የሚገኙት። ክብደታቸው ከ1.4 እስከ 1.6 ኪሎ የሚመዝነው እነዚህ ልጆች አሁን ላይ እናቲቱ በጥሩ ሁኔታ እንደምትገኝ ተገልጿል። እንግዲህ በጣም ደስ የሚል ዜና ነው። በተለይ ደግሞ ከተወለዱ በኋላ ልጆቹ በመልካም ጤንነት ላይ መገኘታቸው በጣም መልካም ነገር ነው። የመጀመሪያው የሀገር ውስጥ መረጃ ይህንን ይመስላል።
የቀይ ባህርን ጉዳይ በፓርላማ አባላት ደረጃ እንኳን ሀሳብ መወያየት እንደ ነውር እናስባለን። ቀይ ባህርና አባይ ኢትዮጵያን የሚበይኑ ለኢትዮጵያ እድገትና ጥፋት መሰረት ናቸው። የቀይ ባህር ጉዳይ በደንብ ንግግር ያስፈልገዋል። አንድ ሀገር ለኢትዮጵያ 1 ሊትር ውሃ fresh ውሃ የሚሰጥ ሀገር የለም። ሁሉም ተቀባይ ነው። አሁን እኔ የምነግራችሁ እንደ አገሩን እንደሚወድ ዜጋ እና responsible እንደሆነ ሰው የምነግራችሁ እኔ በዓለም ላይ ለመናገር በጣም ልበ ሙሉ ነኝ። ይሄ ለኢትዮጵያ የ existence ጉዳይ ነው፣ ቅብጠት አይደለም። ምን ምርጫ አለ?
ማጉረስ በሞት የተባብለን ደስታችንን በጋራ የምናከብር እኛ ድንቅ ሕዝቦች ነን። የኢትዮጵያ ቴሌቪዥን የሁላችንም።
እንግዲህ ወደ መጀመሪያው መረጃ ስወስዳችሁ ሀረማያ ነው ይዣችሁ የምሄደው። ሀረማያ ምን አለ ካላችሁ እንግዲህ አንዲት እናት በአንድ ጊዜ አራት ልጆችን መገላገል ትችላለች። ይሄ በጣም በማህበራዊ ሚዲያ የብዙ ሰዎችን ትኩረት ስቦ የነበረ ነው። እንግዲህ በእኛ ሀገር እንደሚባለው ልጅ ጸጋ ነው፣ ልጅ ሀብት ነው ይባላል እና ይቺ ሴት ደግሞ በአንድ የአራት ልጆችን መገላገል ነው የቻለችው። እሷ ደግሞ በጣም ማስደሳች የነበረው አራቱንም በቀዶ ጥገና ይሁን እንጂ የተገላገለችው አራቱም በመልካም ጤንነት ላይ ነው የሚገኙት። እሷም በመልካም ጤንነት ላይ ነው የምትገኙት። የጾታ መስተጋብራቸው ራሱ በጣም ደስ የሚል ሌላኛው ትኩረት የሳበ ነገር ነበረ። ሁለት ወንዶች ሁለት ሴት ልጆች ነበር የተገላገለችው። እንግዲህ ልጆቹ ከ1.4 እስከ 1 ኪሎ እንደሚመዝን ነው የተገለጸው። ይቺ እናት ወይዘሮ ማርያም መሐመድ ሙሜ ትባላለች። እንግዲህ ልጆቹ አሁን ላይ እንደነገርኳችሁ በመልካም ጤንነት ላይ ይገኛሉ። እሷም በመልካም ጤንነት ላይ ትገኛለች። በጣም ደስ የሚል ማህበራዊ ሚዲያውን ያዝ ያደረገ የሀገር ውስጥ መረጃችን ነበረ። ይሄ በመጀመሪያ
ከቅርብ ጊዜ ወዲህ እንደዚህ እየተለመደ ነው አይደለ? ሶስት የተገላገለች እናት ሁለት የተለመደ ነው normally።
ተለምዷል ሁለት። አዎ፣
አዎ፣ ግን ሶስት አራት እየተለመደ መጥቷልና
በዛ ላይ በጣም መልካም ጤንነት ላይ መሆናቸው እናታቸውም ልጆችም በጣም ደስ የሚል ነገር ነው።
በጣም የሚያስደስት ነገር ነው። በጣም በጣም።
አዎ፣ ወደ ሁለተኛው መረጃ ስወስዳችሁ ያው ከሳይበርም አይደለ ስለ ማህበራዊ ሚዲያ ነው የምናወራው እና ማህበራዊ ሚዲያ አጠቃቀማችን ላይ አሁን አሁን የተስተዋሉ ያሉ ነገሮች አሉ። በተለይ ደግሞ ጉዳቱ እያመዘነ መጥቷል የሚሉ የተለያዩ ሂሶች ይሰነዘራሉና እሱ ላይ ነው የምናወራው። እንግዲህ ማህበራዊ ሚዲያ ከቅርብ ጊዜ ወዲህ በተለይ ዲጂታል ሚዲያ፣ social media ነው ብዙዎቻችን የምንጠቀመው፣ ስልካችን እጃችን ላይ ነው እና አጠቃቀማችን በምን መልኩ መሆን አለበት የሚለው ልጓም ሊበጅለት ይገባል የሚል ሀሳብ ተነስቷል። በ social media የሚነሱ ነገሮች መልካም ነገር እንደማንጸባረቃቸው ብዙ ሀገር መቀየር፣ ብዙ ነገር መስራት ማድረግ እንደምንችልባቸው፣ አንዳንዴ ደግሞ ግጭትን የሚዘሩ ሆነው እናያለን። አንዱን ከአንዱ የሚያጋጩ ሆነው እናያለን እና ይህንንም ተከትሎ እንግዲህ ኢቢሲ ሳይበር ሚዲያ ያነጋገራቸው ምሁር አሉ፣ የዘርፉ ባለሙያ። እንግዲህ እነሱ እንደሚሉት መተግበሪያዎቹ የተለያዩ የትምህርት እድሎችን ለማፈላለግ፣ ማህበረሰቡን ለማንቃት ዘርፈ ብዙ ጠቀሜታ አላቸው። አሁን ላይ ግን ኢትዮጵያ ላይ እየተስተዋለ ያለው አጠቃቀም ይህንን ያማከል አይደለም ነው የሚሉት። እንግዲህ ማህበረሰቡ የሚከፋፍሉና የሚያቃቅሩ ሀሳቦችን ሲንሸራሸሩ መመልከቱ እየተለመደ መጥቷል። ይህ በማህበራዊ መስተጋብራችን ላይ የሚተው ጥቁር አሻራ ቀላል አይደለም ነው ባለሙያው የሚሉት። ይህን ሀሳብ ብዙዎቻችን እናጋራዋለን። በተለይ በሀገሪቱ አንዳንድ የሀገሪቱ አካባቢዎች በሚነሱ ጉዳዮች ላይ ለማቃቃር የሚሞክሩ፣ ለመከፋፈል የሚሞክሩ፣ እውነትን መሰረት ያላደረጉ መረጃዎች በስፋት ሲንሰራፉ እነዛ ደግሞ ወጥተው ችግር ሲፈጥሩ እናያለን እና እነዚህ መረጃ የምናሰራጭበት መንገድ፣ ተጠቃሚው መረጃዎችን የሚጠቀምበት መንገድ የተገናዘበ መሆን አለበት፣ ጉዳቱ ሊያመዝን አይገባም የሚል ነገር ተስተውሏል። ይህን እናንተ የምትጋሩት ሀሳብ ይመስለኛል።
አዎ፣ እንግዲህ በተለይ የማህበራዊ ትስስር ገጾች ዓለማችንን አሁን ከመደበኛው በሚበልጥ በኩል ወይም በሚገዳደር መልኩ ወደዛ እየተቀየረ መጥቷል ማለት እንችላለን። ነገር ግን የማህበራዊ ሚዲያው አንዱ መንገድ ለመልካም ተሞክሮዎች ማስፋፊያ፣ በጣም በርካታ መረጃዎችን ለማሰራጨት በፍጥነት የሚደረስበት ነው። ሁሉም በእጁ በስልክ ስላለ፣ በአንድ በኩል ደግሞ በሌላ በኩል የሀሰተኛ መረጃዎች ስርጭት፣ የሀሰተኛ ዜናዎች መበራከትና በሌላ በኩል ደግሞ ቅድም ስትዩ እንደነበረው ተስሊም የጥላቻ ንግግሮች እየበዙ እንደኛ ሀገር እንደ ታዳጊ ሀገራት ባሉባቸው አንዳንድ የተወሰኑ ግጭቶች በሚፈጠርባቸው በማደግ በምናደርገው ጥረት ላይ አንዱን ብሔር ከሌላው ብሔር ጋር የሚያጋጩ የጥላቻ ንግግሮች፣ ሁለተኛ ደግሞ የተፈበረኩ እና እውነተኛ ያልሆኑ መረጃዎች ይሰራጫሉና አንዱ የሚሰራጩ ወሬዎች ሁሉ መረጃዎች ሁሉ ትክክለኝነቱን ማረጋገጥ ይጠበቃል። ያንን የሚከታተል ማህበረሰብ፣ በሌላ በኩል ደግሞ ቁሞ ማሰብ ለሀገር እድገትም እንዲሁም ደግሞ ለብሔር ብሔረሰቦችን መጋጨት ሳይሆን ስለ አንድነት የሚያወሩ ነገሮችን መከታተል ያስፈልጋልና ህዝቡ እዚያ ጋር ቅድም ስትዩ እንደነበረ ምሁራኖቹም እንደሚሉት እኛም እንደምንመለከተው ቁሞ ማሰብ ያስፈልጋል ብዬ አስባለሁ። አይደል ሰናይት?
አዎ፣ በጣም የማህበራዊ ሚዲያ አጠቃቀማችን ጥንቃቄ የሚያሻው ጉዳይ ነው። ምክንያቱም ማህበራዊ ሚዲያ ባንዴ በተወሰኑ ደቂቃዎች ብዙ ሚሊዮን ሰው ሊያየው የሚችል ነው እና የጥላቻ ንግግር ካስተላለፍሽበት፣ ሀሰተኛ መረጃን ካስተላለፍሽበት የሚደርሰው በደቂቃዎች ለሚሊዮኖች ነው እና ጥንቃቄ በደንብ ያስፈልገዋል። በተለይ ከዚህ ከዘረኝነት ጋር በተያያዙ የሚሰራጩ ወሬዎች፣ ሀሰተኛ ወሬዎች ላይ የሚጽፉ ሰዎች ራሳቸውን መለስ ብለው ቢያዩ መልካም ነው። ተጠቃሚውም ግን የራሱ የሆነ አስተዋጽኦ አለው አይደለም? የትኛው መረጃ ነው ትክክል? መረጃዎችን መምረጥ ላይ የተጻፈ ወይም ደግሞ በዩቲዩብም ሆነ በፌስቡክ በተለያዩ ማህበራዊ ሚዲያዎች ላይ የተለቀቀ መረጃ ትክክለኛ ነው ብሎ ሁሉንም መውሰድ አይገባም። ማመዛዘን መቻል አለበት እና ተጠቃሚውን በራሱ ትኩረት አድርጎ ማየት አለበት። በተለይ ግን social media ላይ መረጃ እንሰጣለን ብለው የወጡ ሰዎች በኃላፊነት መስራት ቢችሉ መልካም ነው።
እውነት ነው። ያው እንደ አነሳ ነው የተለያዩ ዓለማት ላይ ለመልካም ነገር ለበጎ ነገር ሲውል እናያለን። እኛም ሀገር አለ ይኸው ባህል። ግን አንዳንዴ ደግሞ እንዳልሽው ነገሮች ወደ ሌላ አቅጣጫ ግጭትን የሚያስነሱ ለእልቂት የሚጋብዙ ሲሆኑ ስለሚያሳስብ ትንሽ ቆም ብሎ ማሰብ ያስፈልጋል። ሶስተኛው መረጃ የዚሁ social media ላይ ያተኩራል። ቲክቶክ ነው የምናየው። ቲክቶክ እንግዲህ በዓለም አቀፍ ደረጃ በጣም የተጠቃሚ ቁጥሩ እየጨመረ የመጣ ያለ የማህበራዊ ትስስር ገጽ ነው። በእኛም ሀገር እንደዛው ብዙዎቻችን ስልክ ላይ ያለ በየሄድንበት የምንገለገለው ነው እና እንግዲህ አንድ ደቡብ አፍሪካዊ በቲክቶክ በማንነት ስርቆት ክስ ተመስርቶበታል። እንዴት ካላችሁ ይህ ሰው ዶክተር አይደለም፣ ግን ዶክተር ነው ብሎ የተለያዩ የሕክምና መረጃዎችን ሲያሰራጭ ነው ክስ የተመሰረተበት። ይህ ነገር እኛም ሀገር ላይ ያለ ነገር ነው። ቲክቶካችንን ስከፍት የተለያዩ ምክሮች የሚመስሉ ነገሮች ይመጣሉ። ጤና ላይ ምን ያህሉ እውነት ናቸው፣ ምን ያህሉ ውሸት ናቸው፣ ቆም ብሎ ማሰብ ያስፈልጋል። ከዚህ በፊት አንድ ያዘጋጀነው ነገርም ነበረ። በማህበራዊ ሚዲያ የሚሰራጩ መድኃኒቶች በጣም ማህበረሰቡን ለተለያዩ ጉዳት እየዳረጉ ነው የሚል ነገር አለና ይህ ደቡብ አፍሪካም ይህ ዕጣ ፈንታ ነው የደረሰው እንግዲህ ነው። ራሱን ዶክተር ማቴዎ ላኒ ብሎ ከተከታዮቹ ጋር የተዋወቀው ግለሰቡ ከዊትስ ሕክምና ትምህርት ቤት ጋር የተመረቀ መሆኑን ሲገልጽ ቆይቷል። ይሁን እንጂ ተማርኩበት ያለው ተቋም የቲክቶከሩን ዶክተር እንደማያውቀውና ስሙ በተማሪዎች ዝርዝር ውስጥ አለመኖሩ ነው ይፋ የተደረገው። እንግዲህ የቲክቶከሩ ዶክተር በሌላ ጊዜ ደግሞ ስሙ ሳኔ ዜንጊዋላ እንደሆነ ቢቆይም ይህ ስም ተንቤሳ ግዛት በሚገኘው ተርሸሪ ሆስፒታል የሁለተኛ ዓመት ሕክምና ተማሪ ስም መሆኑን የደቡብ አፍሪካ ሚዲያዎች ዘግበዋል። ይኸው ግለሰብ በቲክቶክ ለተከታዮቹ የሚያሰራጨው መረጃ ትክክል ባለመሆኑ ብቻ ሳይሆን አሳሳች መረጃዎችን በማሰራጨት ጭምር ነው ክስ የተመሰረተበት። እንግዲህ የደቡብ አፍሪካ ጤና ባለሙያዎች ማህበርም በተመሳሳይ ዶክተር ማቴዎ ላኒ የሚባል ሰው በመረጃ ቋት ውስጥ አለመኖሩን አስታውቋል። ይህ እንግዲህ ትልቅ ኃላፊነት የሚጠይቅ ነገር ነው። ጤና ነው። ዶክተር ነኝ ተብሎ መረጃ ሲሰራጭ በጣም ለጤና ችግር ያስከትላልና በሀገራችን እያስተዋልነውም ያለነው ነገር አለና እዚህ ላይ መጀመሪያ እንዳነሳ ነው ሀሳብ አገልግሎቱን የሚሰጡት ወይም መረጃውን የሚያሰራጩትም ሆኑ የሚቀበሉት ከትክክለኛ የጤና ባለሙያዎች ምክር መስማት፣ በአቅራቢያ ወዳለ የሕክምና ጣቢያ ሄዶ ምክር መስማት እንጂ በ social media ያሉ ነገሮችን ትንሽ ወደ ጎን ገፋ ማድረግ እውነቱና ውሸቱ የት እንደሆነ ስለማይለይ ነውና ይህ ግለሰብም የተፈጠረበት እንግዲህ ይሄው ነው።
አዎ፣ ማህበራዊ ሚዲያ ላይ ቲክቶክ ላይ ብዙ የምናያቸው ነገሮች አሉ አይደለ? ለእንትን በሽታ የመድኃኒት ነው እንደዚህ እያሉ የሚናገሩ አሉ።
አለ የተጠቀሙ
እውነት ሊሆን ይችላል። ነገር ግን ምንድነው ያለሽ አንቺ አሁን ያለሽ የጤና ሁኔታ እዛ ቲክቶክ ላይ የሚነገረው መድኃኒት ትክክለኛ እንኳን ቢሆን በምን ያህል መጠን መወሰድ መቻል አለበት፣ ምን ያህል የህመም ደረጃ ላይ ያለ ነው የሚወስደው የሚለውን ከትክክለኛ የሕክምና ባለሙያ ካልተረዳን በስተቀር መድኃኒቱ ትክክልም ሆኖ ግን ጉዳት ሊያስከትልብን ይችላል። እና እንዳልሽው ነው። አሁን ቀደም ሲል ስንናገር እንደነበረው ማህበራዊ ሚዲያዎችን አጠቃቀሙን በደንብ መረዳት መቻል አለብን። ይሄ ከመረዳት ነው ብዬ ነው የማስበው። ሁሉም ነገር ትክክል አይደለም፣ ሁሉም ነገርም ውሸት አይደለም። ግን እየመረጥን መሆን አለበት። በተለይ ደግሞ ጤና ላይ ሲሆን በጣም ትኩረት የሚያሻው ጉዳይ ስለሆነ ማንኛውም የጤና እክል ባጋጠመን ጊዜ ወደ ጤና ተቋም መሄድ ነው የመጀመሪያ ምርጫችን ሊሆን የሚገባው።
በጣም
በእርግጥ በቤታችን ውስጥ የምንሞካክራቸው በርከት ያሉ ነገሮች አሉ።
ይኖራል። እውነት ነው። እውነት
እነሱ እንዳሉ ሆነው ግን የመጀመሪያው ተቀዳሚ ምርጫችን የጤና ባለሙያዎችን አማክረን በሚሉን መሰረት መውሰድ ነው። አሁን ላይ ያየነው ያለው ጉዳይ ስላለ ጨጓራ ይሄንን ውሰዱ፣ ለዚህኛውን ውሰዱ እየተባለ ብዙ ሰዎችም ከነበረባቸው የመጀመሪያ ህመም ደረጃ ከፍ ብሎ ወደ ሌላ ስለሚሄዱ ማለት ነው።
እውነት ነው። እንኳን በ social media መድኃኒቶችን መጠቀም እኮ ያለ ሐኪም ማዘዣ ራሱ መድኃኒት መሸጥ ትልቅ ወንጀል ነው እና እነዚህ ነገሮች ላይ እንዳልሽው ጤና ነው የምንቀልድበት ወይ ደግሞ ቸል ብለን የምናልፈው ነገር ስላልሆነ እዚህ ላይ ማሰብ ያስፈልጋል ባይ ነኝ።
እውነት ነው።
እሺ፣ ወደ መጨረሻው መረጃ ሳልፍ እንግዲህ የዓለምን ትኩረት ወደ ሳበው መጀመሪያ መግቢያችን ላይ ነካክተዋል። የእስራኤልና ሐማስ ጦርነት ሰባተኛ ቀኑን ደፍኗል። ባለፉት 7 ቀናቶች ደግሞ የተከናወኑ ቁልፍ ክስተቶች አሉ። እነሱም በወፍ በረር አስቃኛችኋለሁ። እንግዲህ በእስራኤልና በፍልስጤም መካከል ያለው ግጭት ሰባተኛ ቀኑን አስቆጥሯል። የእስራኤል ጦር በትላንትናው ዕለት በጋዛ የሐማስ ንብረት በሆኑ ኢላማዎች ላይ ጥቃት እየሰነዘረ መሆኑን አስታውቋል። ምግብና ነዳጅ 2.3 ሚሊዮን ሕዝብ መኖሪያ ወደሆነችው ጋዛ እንዳይደርስ ተደርጓል። ይህም ብዙዎችን በረሃብ አለንጋ እንዲገረፉ፣ ለብዙዎች እርዳታ እንዳይደርስ መሰናክል ሆኗል ነው እየተባለ ያለው። የሐማስ መገናኛ ብዙኃን እንደዘገበው በጋዛ ያለው ብቸኛ የመብራት ማስተላለፊያ ስራ ካቆመ በኋላ የኃይል አቅርቦትም እንደዚሁ ተቋርጧል። ይህም በሀገሪቱ ብዙ ስራዎች እንዳይሰሩ መስተጓጎሉን ፈጥሯል የሚል መረጃ ነው የወጣው። የእስራኤል ወታደሮችና ሲቪሎችን አግተው የያዙት የሐማስ ተዋጊዎች በጋዛ ለሚደረግ እያንዳንዱ ጥቃት ያለማስጠንቀቂያ ምርኮኞቹን እንደሚገሉ ዝተዋል። ምንም እንኳን ዛቻ ያድርሱ እንጂ ሐማስ ዛቻው እንደፈጸመ ግን የሚጠቁም ምንም አይነት መረጃ እስካሁን አልተገኘም። የእስራኤል መከላከያ ሚኒስተር ዮአቭ ጋላንት ለወታደሮች እንደተናገሩት ጥቃቱን ከአየር ጀምረናል፣ በየብስም እንቀጥላለን ብለዋል። እስራኤል የአስቸኳይ ጊዜ የአንድነት መንግስትን መስርታለች። እንግዲህ የፍልስጤም የጤና ጥበቃ ሚኒስተር በጋዛ እስካሁን የሟቾች ቁጥር ወደ 1200 ከፍ ማለቱንና 5600 ሰዎች መቁሰላቸውን ያስታወቁት፣ ጥቃቱን ተከትሎ ዓለም አቀፍ አየር መንገዶች ወደ ቴልአቪቭና ወደ ቴልአቪቭ የሚያደርጉትን በመቶዎች የሚቆጠሩ በረራዎች አግተዋል። እንግዲህ ይህ ጦርነት ከተነሳ ሰባተኛ ቀኑን አስቆጥሯል። የጠቃቀስኳቸው እንዳሉ ሆነው የተለያዩ በርካታ ግጭቶችን በርካታ ዜጎችን ለሞት ዳርገዋል። እንዳነሳው ሀገራቶች ወደ እርቅ እንዲመለሱ፣ ወደ ሰላም ችግሩ እንዲፈቱ የሚጠሩ አሉ። በተመሳሳይ ደግሞ ከሁለቱም ወገኖች የሆኑም አሉና ባለፉት በጦርነቱ 7 ቀናቶች አበይት ክስተቶች ብዬ እነዚህ መራርጬ ይዤላችሁ መጥቻለሁኝ። የዛሬው ማህበራዊ ሚዲያ ቅኝቴ ይህንን ይመስል ነበረ።
ተስሊም እናመሰግናለን። መልካም ቀን።
በጣም አመሰግናለሁ።
እናመሰግናለን ተስኒም፣ መልካም ጊዜ።
እሺ።
የቀይ ባህርን ጉዳይ በፓርላማ አባላት ደረጃ እንኳን ሀሳብ መወያየት እንደ ነውር እናስባለን። ቀይ ባህርና አባይ ኢትዮጵያን የሚበይኑ ለኢትዮጵያ እድገትና ጥፋት መሰረት ናቸው። የቀይ ባህር ጉዳይ በደንብ ንግግር ያስፈልገዋል። አንድ ሀገር ለኢትዮጵያ 1 ሊትር ውሃ fresh ውሃ የሚሰጥ ሀገር የለም። ሁሉም ተቀባይ ነው። አሁን እኔ የምነግራችሁ እንደ አገሩ እንደሚወድ ዜጋ እና responsible እንደሆነ ሰው የምነግራችሁ፣ እኔ በዓለም ላይ ለመናገር በጣም ልበ ሙሉ ነኝ። ይሄ ለኢትዮጵያ የ existence ጉዳይ ነው፣ ቅብጠት አይደለም። ምን ምርጫ አለን?
ተመልሰናል ተመልካቾቻችን። የዕለተ አርብ ጥቅምት 2 2016 ዓ.ም የጤና ይስጥልኝ ዝግጅታችን ነው እየተከታተላችሁ የምትገኙት። እንግዲህ የማህበራዊ ሚዲያ ቅኝታችንን አሳይተን ወደዚህ ተመልሰናልና ወደ ትምህርት ነው የምናልፈው። ሰለሞን፣ ከጊዜ ወደ ጊዜ የትምህርት ጥራት ጉዳይ በጣም አሳሳቢ ደረጃ እየደረሰ መጥቷል። በተለይ ጥራቱ ላይ ስንመለከት የትምህርት ጥራት በጣም በከፍተኛ ደረጃ እያሽቆለቆለ መጥቷል። ባለፈው ዓመት ግንቦት ወር ላይ የትምህርት ሚኒስቴር የ9 ወር አፈጻጸም ለፓርላማ አባላት በቀረበበት ወቅት እንግዲህ ፕሮፌሰር ብርሃኑ ነጋ እንዳቀረቡት በሀገሪቱ ካሉ አጠቃላይ 47 ሺህ በላይ የሚሆኑ ትምህርት ቤቶች ውስጥ በደረጃ 4 ላይ የሚገኙ ትምህርት ቤቶች አራት ብቻ ናቸው የሚል አስደንጋጭ መረጃን ይፋ አድርገው ነበርና ትምህርት ሚኒስቴር የትምህርት ደረጃን የሚለካባቸው የራሱ የሆኑ ደረጃዎች አሉ፣ አራት ደረጃዎች ማለት ነው።
መስፈርቶች አሉ።
እነዚህ አራት ደረጃዎች በተማሪዎች የትምህርት ቅበላ፣ በመምህራን ብቃት እንዲሁም ደግሞ ትምህርት ቤቱ ለተማሪዎች በሚሰጠው የትምህርት አሰጣጥና የሚያሳልፍበት እነዚህን መስፈርት አድርጎ አራት ደረጃዎችን አውጥቶ ነበርና ከነዚህ ውስጥ እንግዲህ ከ47 ሺህ በላይ ካሉ ትምህርት ቤቶች በደረጃ 4 ወይም ደግሞ ከፍተኛ ጥራት ባላቸው ተብሎ የተቀመጡት አራት ትምህርት ቤቶች ብቻ እንደሆኑ ያመላክታል። ከዛ በተጨማሪ በሀገራችን ያሉ አንደኛና መካከለኛ ደረጃ ትምህርት ቤቶች ውስጥ 86% የሚሆኑት ከደረጃ በታች ወይም ደግሞ ጥራት የሌላቸው መሆኑንም መረጃው ይፋ አድርጓል። 70 የሚሆኑ የሁለተኛ ደረጃ ትምህርት ቤቶች ደግሞ እንደዚሁ ከደረጃ በታች መሆናቸውን ነው ይፋ ያደረገው። በጣም ሰፊ ነው። እንዲያውም መረጃው እንደሚያሳየው ከሆነ 99% በሚባል ደረጃ ልጆች ትምህርት ቤት የሚማሩት ምቹ ባልሆኑ ቦታዎች እንደሆነ መረጃዎች ያሳያሉ። ለዚህ ደግሞ በርካታ ምክንያቶች እንዳሉ ነው መረጃው የሚያሳየው።
አዎ፣ እንዳሁም ሰኒ አሁን አንቺ የጠቀሻቸው ቁጥሮች አሉ። የአንደኛ ደረጃ፣ ሁለተኛ ደረጃ፣ ቅድመ መደበኛንም ጭምር ብናይ እንኳን በጣም ተማሪዎች ወደ ትምህርት ቤት ሲሄዱ በምቹ ሁኔታዎች የማይማሩባቸው ጊዜያቶች በርካቶች ናቸው። ሁለተኛ ከትምህርት ከደረጃ በታች የሆኑ ትምህርት ቤቶች ላይ ምን አይነት ትምህርት እንደሚሰጥ መገመት ይቻላል። እና የትምህርት ሂደታችን ወደየት እየሄደ ነው? እንግዲህ ለዘመናት ለጊዜያት የመጣንበት ሂደቶች አሉ። አሁን ደግሞ በቅርብ ጊዜ የትምህርት ጥራቱ ወደ ታች እየወረደ እያሽቆለቆለ መምጣቱ ደግሞ ማሳያዎች ብዙዎች ናቸው ማለት እንችላለን። ምክንያቱም የትምህርትን ጥራት ለማምጣት ትምህርትን በደንብ የተሻለ ለማድረግ ከመጀመሪያ ከቅድመ መደበኛ ትምህርት ጀምሮ ከታች ክፍል እስከ ከፍተኛ ትምህርት ተቋማት ወይም ደግሞ እስከ ዩኒቨርሲቲ ድረስ መሄድ ይጠበቅብናል። ያ ነገር እየሆነ አይደለም። ለዚህ ደግሞ ማሳያዎች በየዓመቱ ከከፍተኛ ትምህርት ተቋማት የሚመረቁ ተማሪዎች ቁጥር እጅጉን ዝቅተኛ ነው። በ3.2 የዘንድሮ እንኳን ብቻ ብንመለከት ከከፍተኛ ትምህርት ተቋማት 3.2% ብቻ ከ800 ሺህ በላይ ከሚሆኑ ተማሪዎች 27 ሺህ ገደማ ናቸው እንግዲህ ከግማሽ በመቶ በላይ፣ ከ50% በላይ የማለፊያውን ውጤት ያገኙትና ያ ማለት ምን ያህል የትምህርት ጥራታችን ትምህርት ላይ ያለው አሁንም እንደ ሀገር ቆመን ልናስብ የሚገባ እንዲሁም ደግሞ ትምህርት ላይ በስፋት መስራት እንደሚጠበቅ። እንግዲህ ትምህርት ዓለም አቀፍ ሁኔታውን ስንመለከት ያደጉ ሀገራቶች ትምህርት ላይ በመስራታቸው ምን ያህል ከፍ እያሉ መምጣታቸውን የተለያዩ ጉዳዮች ቢኖሩም ማለት ነው። ስለዚህ ትምህርት ደግሞ የእውቀት መገብያ ነው፣ ሀገርን የማሳደጊያ አንዱ መንገድ ነው። የተማረ የሰው ኃይል ያለው ሀገር ደግሞ እያደገ ነው እንጂ ወደታች እየሄደ አላየንም። እንደኛ ሀገር ላይ ደግሞ የትምህርት ጥራታችን እየተጓደለ በሄደበት ቁጥር ከአስተሳሰብ ይጀምራል። እንግዲህ ተማሪዎች ወይም ደግሞ ህፃናቶች፣ ታዳጊዎች በየቤታቸው ሲውሉ እናቶች፣ ቤተሰብ ሊኮተኩታቸው ሊያሳድጋቸው ይገባል። ያ ደግሞ እንደ አንድ ልጅ ልብስ ብቻ ገዝተውለት ወይም ደግሞ ጤንነቱን ብቻ ተንከባክቦ ማሳደግ ሳይሆን ትምህርቱ ላይ እንዲያዘነብል ማድረግ ከወላጅ ይጠበቃል። በማህበረሰብ ስናስብ ደግሞ አካባቢ ላይ አልባሌ ቦታዎች ካሉ ታዳጊዎች፣ ህጻናቶች ወደዛ ቦታዎች እንዳይሄዱ ያገባኛል ስሜት ውስጥ ገብተን እነዛን ልጆች መኮትኮት ማሳደግ ይጠበቃል። ወደ ትምህርት ቤት እንዲሄዱና እነሱን ማረም ያስፈልጋል። ወደ ትምህርት ቤት ስንሄድ ደግሞ መንግስት የራሱ ትልቅ ድርሻ አለው። መንግስት የትምህርት ጥራት እንዲመጣ ከመምህራን ብቃት ያላቸው መምህራኖችን ከማፍራት አንጻር፣ ከዚያ ባለፈ ደግሞ ትምህርት ቤቶችን የመገንባት እንግዲህ መንግስት ምናልባት ካፒታል ካነሰው እንኳን ባለሀብቶች፣ ማህበረሰብ በድግግፍ ይሰራል አይደለ? እሱ ላይ ሰፊ ስራዎች መስራት ይጠበቅብናል። እነዚያን ካላደረግን ከማህበረሰብ ከቤተሰብ ጀምሮ ስራ ካልሰራን መንግስት፣ የግሉ ባለሀብት፣ ትምህርት ሴክተር ላይ ያሉ ባለሀብቶች ጭምር እሱን የትምህርት ጥራትን ለማምጣት ጥረቶች ካልተደረጉና እንደ ሀገር ያለብንን በጣም ደንቃራ የሆነ ወይም ደግሞ በጣም ችግር ውስጥ የገባንበትን ከትምህርት ጥራት ካልወጣን አሁንም ቢሆን እንደ ሀገር ያሰብናቸው ያቀድናቸው የእድገት እቅዶች ሁሉ ለማሳካትም አዳጋች ይሆናል። ምክንያቱም የተማሪ ሰው ኃይል ከሌለ፣ በየዓመቱ የሚወድቅ ተማሪ እየበዛ ከመጣ አንድ የስራ አጥ ቁጥር እየጨመረ ይመጣል። በሌላ በኩል ደግሞ ሀገሪቱ በቴክኖሎጂ በተለያዩ እውቀቶች ማደግ ያለባትን ደግሞ አሁንም እንቅፋት ይሆንባታልና የትምህርት ጥራት አሁንም አሳሳቢ ነው።
አዎ፣ እንግዲህ ለትምህርት ጥራት መጓደል ቀደም ሲል አንተ ጠቀስቀስ አድርገዋል። በርከት ያሉ ጉዳዮች ናቸው የትምህርት ጥራት መጓደል ምክንያት የሚሆኑትና በዋናነት የትምህርት ሚኒስቴርም ጥናት አስጠንቶ ባወጣው መረጃ መሰረት የመሰረተ ልማት አለመሟላት በዋናነት የትምህርት ጥራት እንዲጓደል ከሚያደርጉት ነገሮች መካከል አንዱና ዋነኛው ነው። የትምህርት ቤቶች የመሰረተ ልማት እንግዲህ በብዙ ነገር ነው አይደለ? ግብአቶች አለመሟላት፣ ግንባታቸው አሁንም ድረስ እኮ በዳስ ትምህርት ቤት የሚማሩ ተማሪዎች ያሉበት ሀገር ላይ ነው ያለ ነው እና በርከት ያሉ መጸዳጃ ቤት፣ የንጹህ ውሃ በትምህርት ቤት ውስጥ የመጫወቻ ሜዳዎች የሌሉበት፣ ክፍሎቹ መቀመጫ ወንበር የሌላቸው በርካታ ትምህርት ቤቶች አሉና እነዚህን የመሰረተ ልማት ችግሮች ለመቅረፍ ደግሞ በመንግስት ብቻ የሚቻል አይደለም እና ህብረተሰቡ ከመንግስት አካል ጋር በመሆን፣ ከትምህርት ሚኒስቴር ጋር በጋራ በመሆን በርከት ያሉ ስራዎችን መስራት ይኖርበታል። ይህንም ለማስቻል ነው እንግዲህ ባለፈው ዓመት አንድ ንቅናቄ ተፈጥሮ ነበር አይደለ? የአንዳንዱ ሰው የተማረበትን ትምህርት ቤት ቢያንስ በሚችለው አቅም መርዳት ማገዝ እንዲችል፣ ይሄ በማቴሪያል ማገዝ የምትችለውን ነገር እንድታደርግ፣ መንግስት ደግሞ ከመንግስት የሚጠበቀውን ነገር ለማድረግ፣ ለምሳሌ በመንግስት የሚጠበቅ ከፍተኛ የሆነ ነገር አለ። እሱ ምንድን ነው? የአስተማሪዎችን የብቃት ደረጃ ከፍ ለማድረግ የተለያዩ ስልጠናዎችን መስጠት፣ ለትምህርት ቤቶቹ የሚመጥን ለየደረጃዎቹ ለቅድመ መደበኛ ምን አይነት አስተማሪ ነው፣ ለአንደኛ ደረጃ፣ ለሁለተኛ ደረጃ እያልክ ለአስተማሪዎቹ ስልጠና የመስጠት ከመንግስት የሚጠበቅ ነገር ነው። ይሄ ደግሞ ማቴሪያሎችን ማሟላት፣ ለምሳሌ ቀደም ሲል የገለጽኳቸውን ነገሮች ማሟላት ደግሞ በማህበረሰቡ ሊደረግ የሚገባ ነገር ነውና የትምህርት ጥራት እንዲኖር ከተፈለገ ሁሉም ማንም የማይመለከተው አካል የለም። ሁሉም ሰው ይመለከተዋል። ምክንያቱም ቀደም ሲል አንተ አንስተዋል፣ ትምህርት ጥራት ተጓደለ ማለት ሀገርን እያስረከብን የምንሄድበት አንዱ መንገድ ነው አይደለ? የሀገር እድገት መለኪያው ትምህርት ላይ ነው የሚወሰነው። ሀገር የምታድገው ትምህርት በከፍተኛ ደረጃ ሲሆን ነው። አሁን ባለንበት የትምህርት ጥራት ደረጃ ግን አሳሳቢ ነው። ራሱ ትምህርት ሚኒስቴር ያወጣው መረጃ ራሱ የትምህርት ጥራት መጓደል አሳሳቢ ደረጃ ላይ ደርሷል በሚል ነው። ይህንን እንዴት እንፍታ ስንል በጋራ በመሆን ነው የምንፈታው። እያንዳንዱ ሰው የተማረበት ትምህርት ቤት ምን አይነት ጎዶሎ አለው፣ እኔ ምን ላግዝ እችላለሁ፣ ትምህርት ቤቴን በምን በኩል አግዤው ጥሩ ሊሆን ይችላል፣ እኔ ስማር ያልነበሩ ነገሮችን አሁን ላይ ያሉ ተማሪዎች እንዲያገኙ በእኔ በኩል ምን አይነት አስተዋጽኦ ላድርግ ብለህ ማሰብ መቻል አለብህ። ራሱን የቻለ አንድ portal ተዘጋጅቷል። በዛ ላይ የሚሰራ ስራ አለ። እሱም ተጠናክሮ መቀጠል መቻል አለበት። እያየ ነው ያለው አሁን ላይ ያለው የከፍተኛ ትምህርት ውጤት እያሽቆለቆለ መምጣቱም አንዱ ከነዚህ ምክንያቶች የመነጨ ነው።
አዎ፣ እንግዲህ ያው ዘንድሮ በተለይ ደግሞ የ12ኛ ክፍል የመልቀቂያ ፈተና ላይ ቅድም እንዳልነው ከ800 ሺህ አካባቢ ወደ 27 ሺህ የሚሆኑት ናቸው ከግማሽ በመቶ በላይ ያመጡት፣ ወደ 3.2%። አንዳንዶች አካባቢዎች ላይ ደግሞ ጥሩ ውጤት ያመጡ ተማሪዎች አሉ። ዛሬ ወደዚያ ወደ ጉዳያችን ልንገባ ነው። የትምህርትን እንግዲህ ስኬታማ ይሆን ዘንድ ከታች ቅድም ስል እንደነበረው ከቤተሰብ ጀምሮ፣ ከታችኛው የትምህርት እርከን ጀምሮ ስራዎች መሰራት እንደሚገባ ይገለጻል።
አዎ፣ እንግዲህ በዚህ ከትምህርት በተጨማሪ በትምህርቱ ዘርፍ ያሉ አመራሮችን፣ ብቃት ያላቸው አመራሮችን ወደ ዘርፉ ማቀላቀል መቻል አለብን። ተማሪዎችን በስነ ምግባርና ተሰጥኦ ላይ አጽንኦት አድርገው እንዲገቡ ማድረግ መቻል አለብን። የ12ኛ ክፍል መልቀቂያ ብሔራዊ ፈተና ወስዶ 95% ተማሪዎችን ያሳለፈ አንድ የግል ትምህርት ቤት ተሞክሮ ነው እንግዲህ የምንቃኘው።
አዎ፣ እንግዲህ በብሩክ ተስፋዬ ነው ከአንድ ቆይታ ያደረገው። የእሱን ዝግጅት ተከታተሉና ዳግም እንገናኝ።
በ2015 የትምህርት ዘመን የ12ኛ ክፍል ብሔራዊ መልቀቂያ ፈተናን ተማሪዎቻቸውን በብዛት ካሳለፉ ትምህርት ቤቶች መካከል የኔታ አካዳሚ ከግል ትምህርት ቤቶች እንግዲህ ወደ 95% ያክል ተማሪዎቹን በማሳለፍ በቀዳሚነት ከተጠቀሱት ውስጥ አንዱ ሆኗል ማለት እንችላለን። ከዚህ ትምህርት ቤት ዋና ስራ አስኪያጅ ጥሩ ወርቅ አየለ ጋር ቆይታን የምናደርግ ይሆናል። ፈቃደኛ ስለሆኑ ለቃለ መጠይቅ እጅግ አድርጌ አመሰግናለሁ። በቅድሚያ እንግዲህ እንኳን ደስ ያለዎት ለማለት እወዳለሁ።
እንኳን አብሮ ደስ አለን።
95% ያክል ተማሪዎችን ማሳለፍ ችሏል ትምህርት ቤቱ። አጠቃላይ በዘንድሮ 12ኛ ክፍል ፈተናን እንዲወስዱ ካደረጋቸው ተማሪዎች ውስጥ ምን የተለየ ጥረት አድርጋችሁ ነው ይህንን ውጤት ልታመጡ የቻላችሁት?
ለሁለተኛ ጊዜ ያስፈተናቸው የኔታ የ12ኛ ክፍል የሁለተኛ የመልቀቂያ ፈተና 95% ያሉትን ተማሪዎቻችን አሳልፈን እንደ ሀገር ደግሞ ከግል ትምህርት ቤቶች ቀዳሚውን ስፍራ ይዘናል። ከፍተኛ ውጤት 641 ነው። ጥረት ላይ በደንብ ከተሰራ ውጤት ይመጣል። ውጤት ተኮር ብቻ ስንሆን ግን በማንኛውም way ውጤቱ ከተገኘ celebrate ይደረጋል። የምለው ነገር ገብቶሃል። ውጤት ተሰርቆም ውጤት ሊመጣ ይችላል። ዋጋ ተከፍሎ wrong በሆነ way የሆነ ውጤት እጅ ላይ ሊገባ ይችላል። ከዛ ይልቅ effort ኡ ነው። ይሄን ውጤት ለማምጣት የተሄደበት መንገድ ነው በዋናነት ቦታ ሊሰጠው የሚገባው እና የተካሄደበት effort ኡ በጣም ጥሩ ከሆነ ውጤቱ ላይመጣ አይችልም። ውጤቱ የሚመጣ ነው። By default ከስራው አንጻር ነው የሚመጣው እና effort ኣቸው ጥሩ ስለነበረ ውጤት expect አድርገን ነበር ማለት ነው። ሁለት ነገር ነው የምናደርጋቸው፣ ራሳቸውን ፈልገው እንዲያገኙ እናደርጋለን። ሌላው ትልቁ ነገር self teaching ነው። የኔታ ውስጥ ልጆች እንዲማሩ የምንፈልገው ነገር ራስን ማስተማር ነው። ያ ማለት አንባቢ የሆኑ ልጆች ማሳደግ ነው የምንፈልገው እና እያንዳንዱ ልጅ እያነበበ እንዲያድግ እንፈልጋለን። ምክንያቱም ከአስተማሪ የሚሰጠው ነገር በጣም ውስን ስለሆነ አንባቢ እንዲሆኑ እናደርጋለን እና ካልተሳሳትኩ በጣም በጣም እርግጠኛ ሆኜ የምነግርህ ከአራተኛ ክፍል ጀምሮ በየ quarter ኡ ትልልቅ የመጽሐፍ ያነባሉ። Novel አራት quarter አለን። አራት አራት novel መጽሐፍ ማንበብ expect ይደረግባቸዋል። At the end of the day 12ኛ ክፍል ሲደርሱ ብዙ መጽሐፍ ያነባሉ ማለት ነው። እንግሊዝኛም አማርኛም ያነባሉ፣ book review ይሰራሉ እና self teaching ላይ ነው ብዙ የሚያነብ፣ ብዙ ራሱን የሚያስተምር ብዙ ውጤት ሊያገኝ ይችላል ማለት ነው። ቅድም ያልኩ effort ወይ ደግሞ ትጋቱ ላይ ብዙ ከተሰራ ውጤቱ ብዙ የሚያስጨንቅና የሚያሳስብ አይሆንም ማለት ነው።
እንግዲህ ተማሪዎች ከቀለም ትምህርት ባሻገር ደግሞ በስነ ምግባር የታነጹ፣ ሀገራቸውን የሚወዱ፣ ባህልና እሴታቸውን የሚጠብቁ እንዲሆኑ ይጠበቃልና ከትምህርት ከመማር ማስተማሩ ጋር አብሮ አያይዞ በስነ ምግባር የታነጹ በማድረግ ረገድ የተሰራው ስራ ላይ ሀሳቦችን ቢሰነዝሩልን።
በዋናነት አሁን የሚጠቅማቸው አሁን ካገኙትም ውጤት በላይ ህይወታቸው ላይ ይዟቸው የሚዘልቀው እነሱነታቸው ላይ የተሰራው ስራ ነው ወይ ደግሞ ስብዕናቸው ነው። እነኚህ ልጆች ከህፃነታቸው ጀምሮ life skill የሚባል class አለ፣ የህይወት ክህሎት የሚባል class አለ እና ለምሳሌ ታማኝነትን ሳትሰጣቸው expect ማድረግ የለብህም።
Diligence ን ወይ ደግሞ ስራ መውደድን ሳሰጣቸው expect አታደርግም። ልክ የቀለም ትምህርቱን ሰጥተህ አስጠንተህ worksheet ሰጥተህ ፈተና እንደምትፈትን ሁሉ ይሄኛው training ይፈልጋል ማለት ነው። ዝም ብሎ የሆነ ነገር ማድረግ ውጤት አያመጣም። ከውጤቱ በላይ effort ነው። ሁሉም በየድርሻው ጥረቱን መወጣት አለበት። አስተማሪው የራሱን፣ ማህበረሰቡ የራሱን፣ ወላጅ የራሱን፣ እንደገና ደግሞ ልጆቹ የራሳቸውን። ይህ ውጤት ድምር ነው። ስነ ምግባራቸው ነው ዋናው ነገር። ልክ ይሄኛውም ስነ ውጤታቸው ላይ ልክ በዚህ ሂደት ሄደህ እዛ ጋር ደስ እንደሚል ስነ ምግባር ማምጣትም process ነው። በብዙ ልብ ቀስ ብለህ በብዙ ትዕግስት በብዙ ምክር በብዙ ማስተማር እየሰራህ የምትመጣው ነው። Integrity የምትሰራው ነው። ታማኝነት የምትሰራው ነው። ስራ መውደድ የምትሰራው ነው። አገር መውደድ የምትሰራው ነው። በጣም አገራቸውን የሚወዱ ልጆች፣ patriot የሆኑ በጣም አገራቸውን የሚወዱ ልጆች ናቸውና አገራቸውን እንዲወዱ የሚያደርግ፣ ለአገራቸው አገራቸው ላይ ማምጣት የሚችሉትን ተጽዕኖ የትልልቅ ሰዎች ስራ ይገመግማሉና አገር መውደድ፣ ራስን መቀበል ዋና ነገር ስለሆነ በጣም ሲሰራበት የቆየ ነገር ነው።
እንግዲህ እንደ ሀገር ፈተናውን ከወሰዱት ውስጥ ወደ 3.2% ያክሉ ናቸው እንግዲህ ማለፍ የቻሉት ትምህርት ሚኒስቴር በገለጸው መሰረት። ይህ አንድምታው ምንድን ነው? በዚህ ረገድስ ይበልጥ የትምህርት ጥራትን ለማስጠበቅና ውጤታማ ተማሪዎችን ለማፍራት ምን መደረግ አለበት ይላሉ?
ስርዓተ ትምህርታችንም ፈተና ተኮር ነው። ይሄ ችግር እንግዲህ በጣም እንግዲህ ዘርፈ ብዙ ነው። የዚህ ውጤት ድምር ቅድም እንዳልኩ የወላጅ ነው፣ መጀመሪያ የሀገርም ነው፣ የወላጅም ነው፣ የትምህርት ቤት ነው፣ የትምህርት ቤት ማህበረሰብ ነው። ይሄ ውጤት ማለት ቆመን የሆነን ሰው blame የምናደርገው አይደለም። ልጆቹ በመጨረሻ የልጆቹ ውጤት ስለሆነ ልጆቹን blame የምናደርገው አይደለም። በጣም ልጆቹን የምንወቅስበት ብቻ አይደለም። ልጆቹን ብቻ አውጥተን ተወቃሾች ቢሆኑም ልጆቹን ብቻ አውጥተን ተወቃሽ ማድረግ አንችልም። ሳንሰጥ ቅድም ብለናል፣ ያልሰጠኸውን ካልሰጠህበት ማምጣት አትችልም። ስለዚህ ምን ተሰጥቷቸው ነበር እነኚህ ልጆች? እንዴት ነበር የተሰጣቸው? አሰጣጡ እንዴት ነበረ? ከዛ በኋላ እንዴት ተገምግመው ነበር ለዚህ ፈተና የተቀመጡት የሚለው ዋና ነገር ይሆናል። በራሱ እንደሚቆም ትምህርት ከፖለቲካ መንጻት አለበት፣ በባለሙያ መመራት አለበት። አሁን ያለብንን ውድቀት የሁላችንም ውድቀት ነው፣ የሀገር ውድቀት ነው። ስለዚህ ትምህርት ከፖለቲካ ነፃ ሆኖ በሚያውቅ ሰው መመራት አለበት። ብቃት ያላቸውን ሰዎች ወደ ሴክተሩ እንዲገቡ ማድረግ አማራጭ የሌለው ነገር ነው።
ለቃለ መጠይቅ ፈቃደኛ ስለሆኑልኝ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ፣ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የንግዶ ስኬት እንዲረጋገጥ ታስቦ የተገነቡት የአያት ግራንድ ሞል ሱቆች በቀላል ያከፋፈል ዘዴ ለካፌ፣ ለፎቶ ቤት፣ ለክሊኒክ እንዲሁም ለሌሎች አገልግሎቶች በ20% ቅድመ ክፍያ ለሽያጭ አቅርበዋል። በአያት ግራንድ ሞል ሁሌ ገበያ አለ። ውስን ሱቆች ስለቀሩ ዛሬውኑ በአቅራቢያው ወደሚገኙ የሽያጭ ቢሮዎቻችን ጎራ ይበሉ ወይንም በ0972 60 60 60፣ በ0982 60 60 60 ይደውሉ። አያት ዞሮ መግቢያ።
ድባብ ሳይወጡ፣ ዘና ብለው ሳይጨነቁ በየትኛውም የስልክ አማራጭ እጅግ ቀላልና ግልጽ የነዳጅ መክፈያ መንገድ ኮፔይ ኢብር። አስፈላጊውን መረጃ ማስገባቱን ለነዳጅ ማደያ ይተዉት። ከእርሶ የሚጠበቀው የሚደርሶትን የክፍያ ማረጋገጫ ላይ ያለውን የገንዘብ መጠን ትክክለኝነት ካረጋገጡ በኋላ የሚስጥር ቁጥሮን በማስገባት ክፍያውን ማጽደቅ ብቻ ነው። ዛሬውኑ ከ Play Store ወይም ከ App Store አውርደው ይመዝገቡ። ነዳጅ መሙላትስ በኮፔይ ኢብር።
እየተከታተላችሁ ያላችሁት ከኢትዮጵያ ቴሌቪዥን እየተላለፈ ያለውን የጤና ይስጥልኝ ኢትዮጵያ ዝግጅታችን ነው። እስከ 2:30 ድረስ ከእናንተ ጋር አብረን እንዘልቃለን። ኢትዮ ቴሌኮም ደግሞ የጤና ይስጥልኝ ኢትዮጵያ ዝግጅታችን አጋር ነው። በጣም እናመሰግናለን። ሰኒ፣ እንግዲህ ወደ ሌላ ጉዳይ ልናልፍ ነው።
አዎ ሶል፣ እንግዲህ በሀገራችን ኢትዮጵያ በርከት ያሉ የቱሪስት መዳረሻዎች ይገኛሉ። ከነዚህ መካከል ደግሞ በሲዳማ ክልል ይርጋለም ከተማ የሚገኘው በጣሊያን ወረራ ወቅት ለምሽግነት ሲያገለግል የነበረው ዋሻ አንዱ ነው። ይህ ዋሻ በአሁኑ ጊዜ የጅቦች መኖሪያ ሆኖ እያገለገለ ነው የሚገኘው።
እኔ ለራሱ በጣም ዘገባውን ለመመልከት እየጓጓሁ ነው። እንግዲህ የከተማ አስተዳደሩ ደግሞ ይህንን አካባቢ የቱሪስት መዳረሻና ለማድረግ ለማስተዋወቅ ሰፊ ስራዎችን እየሰራ መሆኑን ሰምተናል። ባልደረባችን ተስፋዬ ለሜሳ ነው ወደ አካባቢ ጎራ ብሎ ይህንን ዋሻ ምን አካባቢ ነው፣ ምንድን ነው የሚለው ነገር ሊያስቃኘናል። እሱን ተከታተሉት።
በሲዳማ ክልል ከሚገኙ የቱሪስት መስህቦች መካከል አሁን እኔ እዚህ የምገኝበት የይርጋለም ከተማ በጣሊያን ጊዜ እንደተሰራ የሚነገርለት የልዕልት ተናኘ ወርቅ ዋሻ አንዱ ነው። በዚህ ዋሻ ውስጥ አሁን ላይ በርካታ ጅቦች ኑሯቸውን አድርገዋል። እስቲ አጠቃላይ ስለ ዋሻው ገጽታ አስመልክታችኋለሁ። አብረን እንከታተል። ወደ ዋሻው እንሂድ አይደል?
ይሄ ያስገባል። አዎ፣ ይሄ ያስገባል።
አሁን የልዕልት ተናኘ ወርቅ ዋሻ ተብሎ በሚታወቀው ስፍራ ደርሻለሁ። በዚህ ዋሻ ውስጥ ታዲያ በርካታ ጅቦች እንደሚኖሩ የዚህ አካባቢ አስጎብኚዎች ነግረውኛል። በተለይ አሁን አሁን ድረስ ጅቦች በውስጡ እንዳሉ ነው የተነገረኝ። እስቲ የዋሻውን ገጽታ ምን እንደሚመስል ከአስጎብኚ ጋር ሆኜ አብረን እንመልከት። በዚህ ማለት
በዚህ
ዋሻው በጣም ሩቅና በጣም ጠባብ ነው። በጣም የሚያስፈራ ነው። ይሄ የሚሸተው ምንድን ነው?
የጅብ ሽታ ነው።
የጅብ።
የጅብ ነው።
ስለዚህ አሁን ያለንበት አካባቢ ጅብ ሊኖር ይችላል ማለት ነው በዚህ ውስጥ።
ጅብ ይኖራል። በዚህ በጎኑ ላይ ጅብ አለ።
ስለዚህ አይወጡም፣ አይበሉንም፣ አይወጡም።
አይወጡም። በጎኑ ስላሉ አይወጡም፣ ስለሚፈሩ አይወጡም።
አዎ። ስለዚህ አሁን እኔን ያሳልፈኛል በዚህ ውስጥ።
በዚህ አሁን እንትን ብለህ ተንፏቀህ ይችኛዋ ናት እንጂ መውጣት ይችላል።
አዎ። እሺ ልሞክር። በጣም ነው የሚያስፈራው። የጅቦች እግር ምልክትም አይቻለሁ እና በጣም አስፈሪ ነው። በዛ ገብቼ በዚህ ወጥቻለሁ።
በጣም ያስፈራል።
ስሜ መኮንን ቡዋኔ እባላለሁ። የይርጋለም ከተማ ባህል ቱሪዝምና ስፖርት ጽሕፈት ቤት ኃላፊ ነኝ። በርካታ የከተማችን ጅቦች መኖሪያቸው እዚህ ከጀርባ የምታዩት ዋሻ ማደሪያቸው ነው። መኖሪያቸው እዚሁ ሎጅ ውስጥ ነው። ምግባቸውንም የሚያገኙት ከዚሁ ከሎጁ ነው። ማታ 10 ሰዓት 11 ሰዓት ወጥተው ወደ ሎጁ ይወጣሉ። እዛው ምግባቸውን ተመግበው በጊዜ ወደዚህ መኖሪያቸውን የሚገቡት። ብዙ የውጭ ቱሪስቶችም የሀገር ውስጥ ጎብኚዎችም በየጊዜው መጥተው እዚህ ስፍራም እዛው በሰዓቱም በሚወጡበት ሰዓትም የሚጎበኙት አንዱ የቱሪስት መስህብ የሆነ ስፍራ ይሄ ነው። ታሪካዊ ቦታ ነው። በጣሊያን ወረራ ጊዜ ራስ ደስታ ዳምጠው ባለቤታቸው ጣሊያን ሲገባ እዚህ የተደበቁበት ነው። ህዝቡ እሳቸውን ለማዳን፣ ህይወታቸውን ለማዳን ይሄን ዋሻ በህዝብ የተቆፈረ ዋሻ ነው። እዚች ዋሻ ቆፍረው እዚህ ነው እሳቸውን የደበቁት ልዕልትን።
የቀይ ባህርን ጉዳይ በፓርላማ አባላት ደረጃ እንኳን ሀሳብ መወያየት እንደ ነውር እናስባለን። ቀይ ባህርና አባይ ኢትዮጵያን የሚበይኑ ለኢትዮጵያ እድገትና ጥፋት መሰረት ናቸው። የቀይ ባህር ጉዳይ በደንብ ንግግር ያስፈልገዋል። አንድ ሀገር ለኢትዮጵያ 1 ሊትር ውሃ fresh ውሃ የሚሰጥ ሀገር የለም። ሁሉም ተቀባይ ነው። አሁን እኔ የምነግራችሁ እንደ አገሩ እንደሚወድ ዜጋ እና responsible እንደሆነ ሰው የምነግራችሁ፣ እኔ በዓለም ላይ ለመናገር በጣም ልበ ሙሉ ነኝ። ይሄ ለኢትዮጵያ የ existence ጉዳይ ነው፣ ቅብጠት አይደለም። ምን ምርጫ አለን?
በድጋሚ የጤና ይስጥልን። 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱ ዜናዎችን እነሆ። ትዕግስቱ ቡቼ ነኝ። የሕዝብ ተወካዮች ምክር ቤት ትላንት ባካሄደው ሶስተኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባ ፕሬዝዳንት ሳህለወርቅ ዘውዴ ለሁለቱ ምክር ቤቶች ያደረጉት ንግግር አስመልክቶ የቀረበውን የድጋፍ ሞሽን አዳመጠ። የድጋፍ ሞሽኑ ጠቅላይ ሚኒስትር አብይ አህመድ በተገኙበት ውይይት ተደርጎበት የሚጸድቅ ሲሆን ውይይት የሚደረግበት ጊዜ ወደፊት እንደሚገለጽም ተነግሯል። ምክር ቤቱ የቀረቡ የብድር ስምምነት ረቂቅ አዋጆችን መርምሮ አጽድቋል ስትል ሪፖርተራችን ወይንሸት ደጀነ ዘግባለች።
ለስደተኞችና ተቀባይ ሀገራት የሚደረግ ድጋፍ ተጠናክሮ እንዲቀጥል ኢትዮጵያ ጠየቀች። የተባበሩት መንግስታት የስደተኞች ኮሚሽነር 74ኛው የስራ አስፈጻሚዎች ስብሰባ በስዊዘርላንድ ጄኔቫ እየተካሄደ ነው። በስደተኞችና ተመላሾች አገልግሎት ዋና ዳይሬክተር ወይዘሮ ጠይባ ሐሰን የተመራ የኢትዮጵያ ልዑክ በመድረኩ እየተሳተፈ ይገኛል። በኢትዮጵያ የስደተኞች ጥበቃና ራስን መቻል ላይ እየተሰሩ የሚገኙ ስራዎችን አስመልክተው የተመዘገቡ ስኬቶች፣ ያጋጠሙ ፈተናዎችና በቀጣይ የሚከናወኑ ተግባራትን ወይዘሮ ጠይባ በመድረኩ ባደረጉት ንግግር አስረድተዋል። ኢትዮጵያ ወደ 1 ሚሊዮን የሚጠጉ ስደተኞችና ጥገኝነት ጠያቂዎችን በማስተናገድ ከባድ ኃላፊነት እየተወጣች መሆኗን ነው ዋና ዳይሬክተሯ ያነሱት። የተባበሩት መንግስታት የስደተኞች ኤጀንሲና አጋሮች ላደረጉት ድጋፍ ምስጋናቸውን አቅርበው በቀጣይ ጫናና ኃላፊነትን በመጋራት መሪ ለስደተኞችና ተቀባይ ሀገራት ተጨባጭ አጋርነት እንዲያሳዩም ጠይቀዋል። የተባበሩት መንግስታት ድርጅት ልዩ አማካሪ አሊስ ዋሪሙ የፕሪቶሪያው የሰላም ስምምነት ለውጦች እየታዩበት አይደለም በሚል ያቀረቡት ሪፖርት ኃላፊነት የጎደለው መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም ባለፈ ሳምንታት በተከናወኑ የውጭ ግንኙነትና የዲፕሎማሲ ስራዎችን አስመልክተው መግለጫ ሰጥተዋል። ከፕሪቶሪያው የሰላም ስምምነት በኋላ በርካታ ስራዎች መከናወናቸውንና በዚህም ብዙ ለውጦች መኖራቸውን የተናገሩት አምባሳደር መለስ አለም ሪፖርቱ ግን መሬት ላይ ያለው ነባራዊ ሁኔታ ያላገናዘበ በመሆኑ ተቀባይነት እንደሌለውም ገልጸዋል ሲል ሪፖርተራችን ተስፋዬ ጨኔ ዘግበዋል። ከሩሲያ ጋር ያላትን ግንኙነት ወደ አዲስ ከፍታ ለማሸጋገር እንደሚሰሩ የሰሜን ኮሪያው መሪ ኪም ጆንግ ኡን አስታወቁ። ኪም ይህንን ያስታወቁት የሩሲያና ሰሜን ኮሪያ ዲፕሎማሲያዊ ግንኙነት ጅምሮ መታወሻውን አስመልክቶ ለፕሬዝዳንት ፑቲን በላኩት ደብዳቤ ነው። ኪም በደብዳቤያቸው በቅርቡ በሩሲያ በነበራቸው ጉብኝት ከፕሬዝዳንት ፑቲን ጋር ግልጽና ሁሉን አቀፍ ውይይት ማድረጋቸውንም ተናግረዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለሰሜን ኮሪያ አቻቸው ኪም ጆንግ ኡን በላኩት መልእክት ባለፈ ወር የተደረገው ምክክር የሁለቱን ሀገራት ወዳጅነትና ትብብር ያረጋገጠ መሆኑንም ገልጸዋል። የአራራንግ ዘገባ እንደሚያሳየው እንደ አውሮፓውያን አቆጣጠር ጥቅምት 12 ቀን 1948 ሩሲያ በሶቪየት ህብረት ጥላ ስር ከሰሜን ኮሪያ ጋር ዲፕሎማሲያዊ ግንኙነት ጀምራለች። ሞስኮ ለሰሜን ኮሪያ አጋርነት እውቅና በመስጠትም የመጀመሪያዋ ሀገር ነች። ሞስኮና ፒዮንግያንግ ዲፕሎማሲያዊ ግንኙነት ከጀመሩ 75 ዓመታትንም አስቆጥረዋል። በመጨረሻም ሰባተኛ ቀኑን ባስቆጠረው የእስራኤልና የፍልስጤም ጦርነት እስራኤል ባካሄደችው የአየር ድብደባ የሟቾች ቁጥር ከ1400 በላይ መድረሱ ተገለጸ። እስራኤል አካሄደችው በተባለው የአጸፋ ምላሽ ከሟቾቹ መካከል በርካታ ሴቶችና ሕጻናቶች እንደሚገኙበትም ነው የተጠቆመው። የሐማስ ታጣቂ ቡድን እየወሰደ ባለው የሮኬት ጥቃት ደግሞ የሟቾች ቁጥር ከ1300 በላይ መሻገሩን ዓለም አቀፍ መገናኛ ብዙሃን እያስነበቡ ይገኛሉ። ከጦርነቱ ጋር በተገናኘ በጋዛ ያለው የምግብና የውሃ አቅርቦት ችግርም እየተባባሰ መሆኑን የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም ማስታወቁን ቢቢሲ ዘግቧል። የ2 ሰዓት አጫጭር ዜናዎቹ የእስካሁኑ ነበሩ። በድጋሜ በ3 ሰዓት የምንገናኝ ይሆናል። ጤና ይስጥልን ኢትዮጵያችን አሁንም ይቀጥላል። መልካም ጊዜ ይሁንላችሁ።
ለሰው ልጆች ሁሉ እኩል በተሰጠ ጊዜ በሚባል ሀብት ባለፉት ጊዜያት ለውጥን በመመኘት እኛ ሳንለወጥ ለውጥ አይመጣም ብለን ካለንበት ተነስተን ዓመቱ ሲጀምር እቅዳችንን አውጥተን አውርደን ስለን አሰላስለን ወደ ተግባር ገብተን የጀመርነው ጉዞ እዚህ አድርሶናል። በጊዜ ታግዞ ለተሳኩት እቅዶች የሽልማት ዋንጫችንን አንስተን ላልተሳኩት ደግሞ ነገም ሌላ ቀን ነው ብለን በአዲስ ተስፋ በአዲስ መንፈስ ሌላ ዓመት ሌላ ዘመን እንቀበላለን።
ባንክ አዲሱ ዓመት የሰላም፣ የጤናና የበረከት ዓመት እንዲሆንላችሁ ከልብ ይመኛል። መልካም አዲስ ዓመት። ኦሮሚያ ባንክ የሕዝብ ባንክ።
ተመልሰናል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የአርብ ማለዳ የጤና ይስጥልኝ ዝግጅታችን አሁንም እንደቀጠለ ነው። ሰለሞን፣ አሁን ደግሞ ወደ e-commerce ዘገባችን የምናልፈው።
አዎ፣ እንግዲህ በ e-commerce ዘገባችን ወደ ቤኒሻንጉል ጉሙዝ ክልል ነው የሚወስደን። በቤኒሻንጉል ጉሙዝ ክልል በቀይ ስጋ ምርትና ግብይት የተሰማሩ አካላት ደግሞ በተለይ በክልሉ ግብርና ቢሮ እየታገዙ በጣም በመታገዛቸውም ደግሞ ውጤታማ እየሆኑ መሆናቸውን የሰማ ነው።
አዎ፣ እንግዲህ እነዚህ ወደ 18 የሚጠጉ ማህበራት ናቸው በቀይ ስጋ ተደራጅተው ያሉት። እነዚህን 18 ማህበራት ደግሞ ወደ ዩኒየን እንዲያድጉ በማድረግ ተደራጅተው እንዲሰሩ እየተደረገ ነው የሚገኘውና ባልደረባችን ጀማል አህመድ ደግሞ ተከታዩን ዘገባ አዘጋጅ
ወደ ማህበሩ ስንቀላቀል በአነስተኛ የእንስሳት እርባታ ነበር የጀመርነው። አሁን ለቀይ ስጋ የሚሆኑ ከብቶችን በማደለብ የተሻለ ውጤት እያገኘን ነው። በመንግስት በኩልም ድጋፍ እየተደረገልን ነው። እናመሰግናለን።
መጀመሪያ ደራጀን በፍየል ላይ ነው። 2010 የአባላት ብዛታችን ወንድ 65 ሴት 18 ናቸው ነበረ እና በዚህ እየተጠቀምን ነው። ጥሩ አንድ እኛ እዚህ ተሰብስበን ስንሰራ
ምርት፣ በወተት ምርት፣ በአሳ ምርት ላይ ቡድኖችን በማደራጀት በዚህ ፕሮጀክት እስከ 140 ሺህ ብር ድጋፍ እያደረገ ይሰራል። ቡድኖቹ አቅም፣ የክህሎት አቅም፣ የአመለካከት በዘርፉ ላይ አቅም ሲፈጥሩ፣ በፋይናንሳቸው አቅም ሲፈጥሩ ወደ ማህበራት ይሸጋገራሉ እና አጠቃላይ እንደ ክልል 15 18 ማህበራቶች አሉ። በዚህ በእንስሳት ዘርፍ ላይ የሌማት ትሩፋት ብሎ መንግስት ትኩረት አድርጎ እየሰራው ነው ያለው። ይሄ ፕሮጀክት ደግሞ ከዚያ ጋር በዋናነት align ሆኖ የሚሰራ፣ የሚደግፍ፣ በቴክኒካልም በፋይናንሲያልም ውጤት በተጨባጭ አርሶ አደሩ ጋር እንደዚህ እያየንበት።